ሰላም ጤና ይስጥልን። የተከበራችሁ የዋልያ ሚዲያ ቤተሰቦቻችን እንደምን አላችሁ? እነሆ ፈጣንና ወቅታዊ መረጃዎችን ይዘን ቀርበናል። እስከ መረጃዎች ፍጻሜ መልካም ቆይታ እንዲሆንላችሁ ተመኘን። በምስራቅ ጎጃም ዞን አዋበል ወረዳ በአካል ብቃት እንቅስቃሴ ላይ የነበሩ የአማራ ሕዝባዊ ኃይል ፋኖ አመራርና አባላት ታሰሩም። በምስራቅ ጎጃም ዞን አዋበል ወረዳም በአካል ብቃት እንቅስቃሴ ላይ የነበሩ የአማራ ሕዝባዊ ኃይል ፋኖ አመራርና አባላት መታሰራቸውን ዘኢትዮጵያ ሚዲያ አረጋግጧል። የካቲት 27 ቀን 2014 ዓ.ም ከጠዋቱ 1 ሰዓት ጀምሮም በአካል ብቃት እንቅስቃሴ ላይ የነበሩ የፋኖ አመራሮችና አባላት ትዕዛዝ ተሰጥቶናል በሚሉ በወረዳው ጥምር የጸጥታ ኃይል እንዲከበቡ ተደርጎ ከ50 በላይ የሚሆኑትን ወደ አዋበል ወረዳ ፖሊስ ጣቢያ ወስደዋቸዋል። በፖሊስ ጣቢያ በር እንዲቆሙ በማድረግ ዙሪያውን ሲጠበቁ ከቆዩ በኋላም ሶስት የሚሆኑ የህዝባዊ ኃይሉን አመራሮችና አባላት ለይተው እንዲታሰሩ አድርገዋል። ከታሰሩት መካከል የካቲት 18 ቀን 2014 ዓ.ም በመኖሪያ ቤቱ የግድያ ሙከራ የተደረገበት ፋኖ ሸጋዊ ግዛውን ጨምሮም ያለ ሁለትና ሃይማኖት የሚባሉ የፋኖ አመራሮች ይገኙበታል። ፋኖ ሸጋው የግድያ ሙከራ ተደርጎብኛል በሚል በመናገሩ የተለያዩ ማስፈራሪያና ዛቻ ይደርስበት እንደነበርም ተገልጿል። የአማራ ህዝባዊ ኃይል ፋኖ አሰልጣኝ አዲሱ ቢተው ትጥቅ ካልፈታ በሚል በእንጂባራ የተደረገበትን ከበባ በመቃወም ከሳምንታት በፊት ጀምሮም በጫካ በመሰደድ ላይ ይገኛል። በአዲስ ቅዳም ከዝክረ ፋኖ ኤፍሬም አጥናፉ የሻማ መብራት ጋር በተያያዘ እኛን ሳታስፈቅዱ በሚል ታስረው የነበሩት የቀጠናው አስተባባሪ ስቲበል አለሙን ጨምሮም ሌሎች ሶስት የአካባቢው ፋኖ አስተባባሪዎች ከቀናት እስር በኋላ መፈታታቸው ይታወሳል። በተመሳሳይ በአማራ ፋኖች ላይ ትጥቅ የማስፈታት ስራ ተጠናክሮ ቀጥሏል። የ21ኛ ክፍለ ጦር አዛዥ ጀኔራል ተክሉ በሁርጌሳ ከተማ የአማራ ፋኖችን ትጥቅ እንዲፈቱ ትዕዛዝ በመስጠት ትጥቃቸውን ማስፈታቱን ገልጸን ነበርም። ለተለያየ የመንግስት አካላት ባደረስነው ጥያቄ መሰረት ከመንግስት አመራሮችና ከመከላከያ ሰራዊት አመራሮች ከሚዲያ አካላት ለቀረበላቸው ጥያቄ እኔ ትጥቅ እንድትፈቱ አላደረኩም፣ ትጥቅ ፍቱ ያልኩት አካልም የለም፣ የሁርጌሳን ህዝብ ደውላችሁ መጠየቅ ትችላላችሁ በማለት ለሰጡት የሀሳብ ማስተባበያም መረጃ ከህዝቡ የተጻፈልንን እንደሚከተለው አስቀምጠናል ሲል ፋኖ ኤርሚያስ አያሌው ገልጿል። ከታች በተያያዘው ደብዳቤ መሰረት የመከላከያ ሰራዊት ከፋኖ ትጥቅ ማስፈታቱንና መረከቡን ይገልጻልም። ቀን 26 6ኛ ወር 2014 ዓ.ም ጉዳዩ ከፋኖ መረከብን ይመለከታልም። ከላይ በርዕሱ ለመግለጽ እንደተሞከረው ከፋኖ አባላት 8 ጥቁር መሳሪያ ከ170 ጥይት ከበላይ አካል ውሳኔ እስከሚሰጥበት ድረስ የ21ኛ ጉና ክፍለ ጦር የተረከብን መሆኑን እንገልጻለን። ምክትል አስር አለቃ ደምሴ ገመቹ ጣሰውም የ21ኛ ክፍለ ጦር መረጃ ኃላፊ ተወካይም። ከላይ በተገለጸው መሰረት የደቡብ እዝ የሆነው የ21ኛ ክፍለ ጦር ማህተም ያለበት ህጋዊ ደብዳቤ ትጥቅ ማስፈታታቸውንና መረከባቸውን የገለጸ ሲሆን በጀኔራሉ በኩል ከፋኖ ትጥቅ አልወሰድኩም በማለት የተገለጸው መረጃ ሐሰት መሆኑን በመረጃ አስደግፈን ይፋ አድርገናል። ከትልቁ የአማራ ህዝብ መሰረታዊ ጥያቄዎችና የሰቆቃ ማክተም ይልቅ በትልቅ ወንበር የመክረም ጉጉት የሚሰጣችሁ ሀፍረተ ቢሶች በቃችሁ ልትባሉ ይገባል ሲል የመረጃ ምንጫችን ገለጸም። መቼም በዚህ ወቅት ጥያቄና የቤት ስራ የሌለበት የኢትዮጵያ ህዝብ እንደሌለ እሙን ነው። ግን የአማራ ህዝብ ላይ በግልጽ የመጥፋትና የጦርነት ክተት ያወጁ ህዝቦች የቤት ስራቸው አንድም እነርሱ አዛዥ ናዛዥ መሆን ሲሆን፣ ሁለትም የአማራን ህዝብ ከሀገር ምድር አጥፍቶ የራስ የሆነውን ቅርጽ በመያዝ ሀገር የመሆን ህልም ሲሆን፣ የአማራ ህዝብ ደግሞ በግራ በቀኝ የታወጀበትን ህጋዊና መርህ አዘል የመጥፋት አካሄድ ለመቀልበስ ያለመ የቤት ስራ ይጠብቀዋል። በነፃና ገለልተኛ ህሊና ማሰብ ለቻለ ለማንም ኢትዮጵያዊ ግልጽ የሆነ የተለየ የችግር ቀለበት ውስጥ ያለው ይህ ህዝብ ቢኖር ግን የአማራው ህዝብ ነው። ይህ ህዝብ በታቀደና በስሌት በተቀመመ ስርዓት ወለድ ችግር ጭምር ተቀፍድዶ እየተሰቃየ ከታሪክና ማንነቱ ውጭ የስነ ልቦናና የጂኦግራፊ አሰፋፈሩን ጭምር ተነጥቆ በጭቆና እየማቀቀ በተረክ ደረጃ ግን እንደ ጨቋኝና አፋኝ ተደርጎ የተሳለ ህዝብ ነው። አማራው ከፊት ለፊት በሚጠብቀው ጉባኤ የእፎይታ መራመጃ መንገዶቹ በማያወላውል ደረጃ ጠርተው ሊሰመሩለት እንደሚችል ተስፋ የሚያደርግ ቢሆንም ከረፍቱ ይልቅ የግል ማረፊያ የስልጣን ወንበራቸው ጉዳይ የሚያስጨንቃቸው ጥቂት የስራ ልምድ ጠገብ አዛውንቶች እንዳያዋክቡት ያሰጋል። የአማራ ህዝብ መሰረታዊ ጥያቄዎች መፈታት ለአማራው ብቻ ሳይሆን ለሁሉም ኢትዮጵያዊ ሁሉ ስኬት የሚሆን ነው። ኢትዮጵያ ከከረመችበት የፖለቲካና የሰላም ሁኔታ አንጻር አሁን የጠራ ውጤት ላይ ያልደረሱ ቢሆንም እንኳን የክዋኔ ጅምሮቹ ፈጣን መፍትሄ የሚያገኙበትን አግባብ በማጽናት እንደሚቋጨው ይጠበቃልም። ለዚህ የአማራ ሕዝብ ወኪል ጉባኤተኞችም ሆኑ ሌሎች ወንድም እህት ኢትዮጵያውያን ሀቀኛ ትግል ያስፈልጋል። ስለሚከርሙበት ወንበር ብቻ የሚያሰላስሉ ጥቂት አዛውንቶችም ከስራቸው የሰሉ ትንታግ ወጣቶች እንዳሉና የሕዝባቸውን ችግር የመፍታት እድል ማግኘት እንዳለባቸው አምነው የሚበጀውን እንዲወስኑ መደረግ አለበትም። አሁን ለአማራው ችግር የሆነው የሚበጀውን ባትወስኑለት ግን የማይበጃችሁን በራሳችሁ ላይ እያደረጋችሁ ነው። ቭላዲሚር ፑቲን ዩክሬን በዚሁ ከቀጠለች ሀገርነቷ ልታጣ ትችላለች አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬ በነበራቸው ስብሰባ የዩክሬንን አመራሮች አሁን እያደረጉ ያሉትን ድርጊት ማድረጋቸውን ከቀጠሉ ዩክሬን ሀገርነቷ ልታጣ ትችላለች ሲሉ አስጠንቅቀዋል። ፑቲን አሁን ያሉት አመራሮች እየሰሩት ያለውን ስራዎች ከቀጠሉም የዩክሬን ግዛትን የወደፊት ሁኔታ አደጋ ላይ እንደሚጥሉ መረዳት አለባቸው ሲሉም ይህ ከሆነ ራሳቸው ተጠያቂ ሊሆኑ ይገባል ብለዋል። ዛሬ በነበራቸው በዚህ ስብሰባ ላይ ቭላዲሚር ፑቲንን ምዕራባውያን ሀገሮች በሩሲያ ላይ የጣሉትን ማዕቀቦች ጦርነት ከማወጅ ጋር ተመሳሳይ ነው ብለውታል። በሌላ በኩል ፑቲን በዩክሬን ሰማይ ላይ የበረራ ክልከላን ለመጣል የሚደረግ ሙከራ በዓለም ላይ አስከፊ የሆነ መዘዝ ያስከትላል ሲሉ አስጠንቅቀዋል። ፕሬዝዳንቱ በዩክሬን ሰማይ የበረራ ክልከላ ለማድረግ የሚሞክር የትኛውም ኃይል በጦርነት ውስጥ ተሳትፎ እንዳደረገ እንደሚታይና እንዲህ ያለው እርምጃ ለአውሮፓና ለዓለም አስከፊ መዘዝ የሚያስከትል መሆኑን ነው የገለጹት። ፕሬዝዳንት ፑቲን በድጋሜ ዓላማቸው የሩሲያኛ ተናጋሪ ማህበረሰቦችን ከጥቃት መከላከል፣ የዩክሬን ገለልተኝነት እንዲሁም ለሩሲያ ስጋት እንዳትሆን ማድረግ መሆኑንም አስታውቀዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከዛሬ ጀምሮ የሚሞቱ ሰዎች ሕይወታቸውን የሚያጡት በኔቶ ደካማነት ምክንያት ነው ብለዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከዛሬ ጀምሮ በዩክሬን ሕይወታቸውን ለሚያጡ ሰዎች ተጠያቂ እንደሆነ ፕሬዝዳንቱ አስታውቀዋል። 30 አባላት ያሉት ኔቶ በራስ መተማመን የሌለው ደካማ ተቋም እንደሆነም በሀገራቸው ዋና ከተማ ኪየቭ የሚገኙት ዘለንስኪ ተናግረዋል። ኔቶ በዩክሬን የትኛውም የጦር አውሮፕላን እንዳይበር no flight zone ለማድረግ አለመቻሉ እንዳስከፋቸው ነው ፕሬዝዳንቱ የተናገሩትም። በዩክሬን የጦር አውሮፕላን እንዳይበር ማድረግ ከሞስኮ ጋር ሊያጋጨው እንደሚችል ኔቶ ገልጿል። በሌላ በኩል ናሽናል ኢንተረስት የሩሲያን የሳይበር አቅም በሚገልጽበት ጽሑፍ አሜሪካን ከጥቅም ውጭ ለማድረግ የሚፈጅባት ጊዜ ጥቂት ደቂቃዎች ብቻ ናቸው ይላል። ሩሲያ በአሜሪካ ላይ ከፍተኛ አቅማቸውን ተጠቅመው የሳይበር ጥቃት ቢፈጽሙም የአሜሪካን የኤሌክትሪክ ኃይል ቋቶችንና ወሳኝ የመሰረተ ልማት ተቋማትን ማለትም ኢንተርኔትን፣ የፋይናንስ ስርዓቱን፣ የትራንስፖርት ሲስተሙን፣ የምግብና ውሃ ማከፋፈያ ስርዓትን፣ የመገናኛና የአደጋ ጊዜ አገልግሎቶችን ከመቅጽበት ያወድማቸዋል። ይህ የሩሲያ እጅግ የተራቀቀ የሳይበር አቅም ቢሰነዘር የአሜሪካን የቅድመ ጦር ማስጠንቀቂያ ሳተላይቶችን ከጥቅም ውጭ ያደርጋቸዋል። ይህም በአሜሪካና በአጋሮቿ ላይ ለሚፈጸሙ ጥቃቶች ምንም መረጃ የሌላቸው እውሮች ያደርጋቸዋል ይላል ናሽናል ኢንተረስትም። የአሜሪካ ጦር መሪዎች ይህንን በተደጋጋሚ አስጠንቅቀዋል ይላል የአሜሪካው ናሽናል ኢንተረስት መጽሔት። የጦር መሪዎች በተደጋጋሚ በሰጡት ማስጠንቀቂያም ከሩሲያ የሚፈጸምብን የሳይበር ጥቃት የኒውክሌር ጦር መሳሪያዎቻችንንና ሲስተሞቹን እንዳንቆጣጠርና ማዘዝ እንዳንችል ልንደረግ እንችላለን በማለት የኒውክሌር ስርዓቱ በእነዚህ ኃይሎች ሊጠለፍ እንደሚችልም አሳስበዋል። የሩሲያ የሳይበር ጥቃት የአሜሪካን ፕሬዝዳንት የአጸፋ ኒውክሌር ጥቃት እንዲፈጽም እንዳያዝ እንኳን ያደርገዋል። የአሜሪካ ጦር ከመሪዎች ጋር መነጋገር እንዳይችሉ፣ መሪዎቹ ጦሩን ለማጥቃትና መከላከል ማስተባበር እንዳይችሉና በዚህም በቀላሉ እንዲሸነፉ ያደርጋቸዋል። አሜሪካ ደግሞ እንደዚህ ያሉ ጥቃቶችን መመከት የሚያስችላትን ምንም አይነት super electromagnetic pulse ወይም super EMP አልታጠቀችም። ሩሲያና ቻይና ግን የዚህ ባለቤት ናቸው። ሩሲያ የ super EMP ወይንም የሳይበር ጥቃት አሜሪካ ላይ ብትፈጽም አሜሪካ ያላት 94 የኒውክሌር ማብላያ ጣቢያዎችን በደቂቃዎች ውስጥ ይቀልጣሉ፣ ይወድማሉ። ይህ የ proactive አደገኛ ጨረሮችን ወደ ከተሞች ይለቃል። ይህ ጥቃት ቢፈጸም የአሜሪካ መሪዎች ማን ጥቃቱን እንደፈጸመባቸውም ሆነ ማንን መቀበል እንዳለባቸው አያውቁም። ይህም የአሜሪካን ሕልውና እንዲያከትም ያደርገዋል ነው የተባለው። ሩሲያ በአሜሪካ ላይ የሳይበር ጥቃት መፈጸም ከጀመረች የቆየች ሲሆን አሜሪካ በአጻፋው በሩሲያ ላይ የሳይበር ጥቃት መፈጸም አልቻለችም። የአሜሪካን ምርጫ ጠለፋ ዶናልድ ትራምፕ እንዲያሸንፍ እስከ ማድረግ የቻለችው ሩሲያ አሜሪካን ማንበርከክ የሚችሉ የሳይበር ቴክኖሎጂዎችን በከፍተኛ ደረጃ እያሳደገች ትገኛለችም። እናም የእነዚህ ሀገራት የሳይበር ቴክኖሎጂ በዚህ ያክል ረቂቅነት ከዘመነም እያንዳንዱ ሀገር ያለውን ከኒውክሌር እስከ ሚሳኤል መሳሪያ መቆጣጠርና ማዘዝ እንዳይችል ከማድረጉም በላይ በራሳቸው የታጠቁት ኒውክሌር መጥፊያቸው እንዲሆን የሚያደርግ ነው ይላሉ። ለዚህም ነው የሳይበር ጦርነት ተወዳዳሪ የሌለው እጅግ አውዳሚ ጦርነት ይሆናል የሚባለው። የተከበራችሁ የዋልያ ሚዲያ ቤተሰቦቻችን ለዛሬ ያጠናክርናችሁ ዜናዎች እነዚህን ይመስሉ ነበር። Subscribe፣ like እና share አድርጉ። እናመሰግናለን።